በስልክ መስመራችን ላይ ገብተዋል። ጤና ይስጥልን።
ጤና ይስጥልን።
ሰላም ነው ሁሉም ነገር?
እግዚአብሔር ይመስገን ሰላም ነኝ። ሰላም ናችሁ?
አለን። እስቲ ራስዎትን ያስተዋውቁልኝ።
እሺ፣ ኮሚሽነር በኃይሉ ጌታቸው እባላለሁ ከኦሮሚያ።
እሺ፣ በጣም አመሰግናለሁ ኮሚሽነር በኃይሉ። እንግዲህ ወደ ቅሬታችሁ ከመግባታችን በፊት በዳኝነት ስንት ጊዜ ከዛ ወደ ኮሚሽነር?
ዳኝነት ከ2005 ጀምሮ።
ከ2005 ጀምሮ።
ከ2005 ጀምሮ እስከ 2013 ድረስ። አሁን በቅርቡ ኮሚሽነር ሆኛለሁ። አሁን በኮሚሽነርነት እያገለገልኩ እገኛለሁ።
በጣም አሪፍ። የዳኝነት ስራ ከባድ ነው አይደል?
አዎ፣ ክብደቱም ጭቅጭቁም ሁሉም ነገር ደስታ እየፈጠረልህ እየተዝናናም እየተሰደብክም እየተሞገስክም ደስ ብሎ የምትሰራው ስራ ነው በአጠቃላይ።
ያው እንደዚህ ስፖርቱ ብዙ hassle ኦች አሉት ወይም ብዙ ችግሮች አሉት። ነገር ግን ችግሩንም ተቋቁሞ መግፋት መቻል ነው ዋናው። በተለይ ደግሞ ዳኝነት ብዙ ሰዎች ሁሉም የሚወሰነው ውሳኔ ለተወሰነለት ትክክል፣ ለተወሰነበት ደግሞ ትክክል አይደለም የሚል ስሜት ስላለ ያንን የሚቋቋም ጫንቃ ያስፈልጋል አይደል? እኔ ስረዳው ምናልባት ገብቼ አላየሁትም ግን።
እውነት ነው። ጥሩ ነው የገለጽከው። ዳኝነት የራሱ ዓለም አለው። ዳኝነት በጣም የሚገርምህ 22 ተጫዋች ተመልካች ሁሉ የሚፈልገው የየራሱን ስሜት ብቻ ነው አዎ፣ ዳኛ ለሁለቱም ፍትሃዊ የመሆን ኃላፊነት አለበት።
አይደል?
የሚያሳዝን ነገር ግን 22ቱ ተጫዋች፣ ተቀያሪ፣ ተመልካቹ ሁሉ ዳኛ ተሳስቶ የራሱን ጥቅም ቢያገኝ ደስ ይለዋል ይሄ በጣም ከባድ ጫና ነው።
አይደል?
ይህንን ጫና ተቋቁመ ጨዋታ ጨርሰ ገብተህ ሻወር ወስደህ አረፍ ስትል ግን የሚሰማ ስሜት ሌላ ሌላ ስሜት ነው እና ዳኝነት የራሱ ዓለም ያለው ሙያ ነው ብዬ ነው የማስበው።
ልክ ነው። መሰጠት ይፈልጋል። አለዛ ከባድ ነው የሚሆነው። ፈሪም ሰው መዳኘት አይችልም እንደኔ እሳቤ አይደል?
አዎ፣ ምን መሰለህ፣ ሙያውን መላበስ ethics ኡን ከተላበስክ በግል የራሴ የፈሪነት personality እና እንኳን ቢኖር ሙያውን ከተላበስክ ውስጥ ስትገባ አንተ ሌላ ሰው ነህ። ከሙያው ጋር ነው የምትነጋገረው። በሙያው ቅኝት ውስጥ ነው የምታልፈው። ይሄ ነው አሁን ብዙ ጊዜ አንዳንድ ዳኛ ይሄ ዳኛ ፈሪ ነው፣ ይሄ ዳኛ ደፋር ነው ምናምን ይባላል። ግን ትክክለኛ ሙያውን የተላበሰ ሰው በሙያው ቅኝት ውስጥ ነው የሚጓዘው ብዬ ነው እኔ የማስበው። ምክንያቱም ሙያው በራሱ የዳኝነቱን ማሊያ አድርገህ ስትገባ አንተ ሌላ ሰው ነህ። በቃ የአጎት ልጅ የወንድምህን ምናምን ብዳኝም አንተ ሙያውን ከተላበስክ ሌላው ነገር ጉዳይ አይደለም።
በቃ
ተመልካች ቢጨው ሌላው ነገር ቢል ትክክል ስራ፣ ትክክል ግን ሳትሰራ የሆነ ተንኮል ከሰራ ሌሊት እንቅልፍ አትተኛም። አሲድ ነው የምትረጨው ላይ ላይ ገብቷል። አዎ፣ ስለዚህ ይሄ እኔ እንትን ማስበው ከመፍራት ካለመፍራት እንትን ጋር አይደለም። የሙያው gap ካለብህ ባትሰራ ነው የሚሻለው
አይደል?
አዎ።
አይ ደስ ይላል። እንግዲህ የኢትዮጵያ ዳኞች አሁን ዓለም ላይ እንደምናየው የዳኝነቱ ሂደት በቴክኖሎጂ ሁሉ መደገፍ ጀምሯል። ቴክኖሎጂ ጫፍ እንደዛም ሆኖ ሰው እርካታ የለውም እየተዳገፈም ማለት ነው። ኢትዮጵያ ውስጥ ድጋፍ የለም የቴክኖሎጂ፣ ነገር ግን የተሻለ ዳኝነት አለ የሚል እምነት አለኝ። ይሄ የራሴ ሀሳብ ነው። ምክንያቱም ምንም ሳይረዳ በቅጽበት የሚወሰን ውሳኔ ነው። ያ ነው። ስለዚህ እንዴት ትገመግሙታላችሁ? ከውጩ አንጻር ማለት ነው። ያ በቴክኖሎጂ ይደገፋል። እዚህ እናንተ ጋር ብዙ ነገሮች አሉና ያለበት እድገት አመርቂ ነው።
እኔ እንደ አሁን ባለው አሁን ከዳኝነት ወደ ኮሚሽነርነት ስለመጣው አሁን ያለውን ነገር በማየው እውነት ለመናገር እንደው የዳኛ ቤተሰብ ስለሆንኩ ለዳኛ ደላ እንዳትለኝ እንጂ የኢትዮጵያ የዳኝነት ምቾት በሌለው ሁኔታ ላይ ዳኞቻችን የሚሰጡት ውሳኔ በጣም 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 ለ sharp ለመባል የሚችል ደረጃ ላይ የደረሰ ነው። ለምሳሌ አሁን በአምላክ ዓለም ላይ ያለውን ተቀባይነት ታያለህ። አረቦቹ እኮ በግል ጠርተው የውስጥ ውድድራቸውን እንዲዳኝላቸው ይጠይቁታል እኮ አይደል? በአምላክ እኮ የኛ ምልክት ነው። ሊዲያን ታውቃለህ። ሁሉም የሚሄዱበት መንገድ አሁን አዳዲሶቹ international ዳኞች በጣም በሚገርም ሁኔታ መጥተዋል። እታች ላይ ደግሞ ታዳጊ ላይ እየተሰራ ያሉ አሁን young ኦቹ ላይ ያለው ደግሞ አቅም ስታይ ነገ የኢትዮጵያ ዳኝነት በዓለም ላይ ሊጠራ የሚችል ዳኝነት ስራ እየተሰራ እንደሆነ ይሰማኛል። ግን ምን መሰለህ፣ አሁን ዓለም ቴክኖሎጂ ያግዝሃልም ያሰንፋልም። ለምሳሌ በቅርቡ የ FA Cup ጨዋታዎች ላይ ያለ VAR የተደረገው የእንግሊዝ ጨዋታ ምን አይነት ክፍተት እንዳሳየን አይተናል።
ልክ ነው፣ ልክ ነው።
ቴክኖሎጂ በአግባቡ ተጠቅመው ከሱ ጋር አብረህ የምትቀጥል ከሆነ ይጠቅምሃል። ያዝ ለቀቅ ደግሞ ካደረከው ሰውኛ አሰራርህንም አጥፍቶብህ ነው የሚሄደው።
ልክ ነው።
ስለዚህ እኛ ሀገር ያለው ዳኛ ከነ ችግሩ ከነ ድክመቱ ቴክኖሎጂውም ሳይኖር የሀቀኝነት ነገሩ ሀገሪቷ ላይ ያለው የስነ ምግባር ሁኔታም ተጽዕኖ አለው ብዬ አስባለሁ። ሁሉም ሰው በሚባል ደረጃ ላይ ታማኝ ልትለው የሚችል ደረጃ ላይ ያለ የዳኝነት ስብዕና አለ። በደንብ በደንብ መናገር የሚችለው፣ በድፍረት መናገር የሚችለው ማለት ነው።
በጣም ትክክል። አይ እኔም የራሴ የሆነ ምልከታ አለኝ። ያው እንደ ጋዜጠኛም የምታየው ነገር አለ ዳር ሆነህ ብዙ ቴክኖሎጂ ከሚጠቀሙት በጣም የተሻለ ዳኝነት እንመለከታለን። ያው አንዳንድ ሁሉም መቼስ 100% የሚሆን ላይሆን ይችላል። ነገር ግን እንደው በተሻለ መልኩ አሁን ጥሩ ገልጸውታል እርስዎም ቀደም ሲል በኤፍኤ ካፑ የታየው ክፍተት የቴክኖሎጂው ውጤት ነው። ቴክኖሎጂው ምን ያህል እንዝላል እንዳደረጋቸው ብዙ ጊዜ ነገሩ የእንግሊዝ ዳኞች ይታማሉ። ቴክኖሎጂም እያለ ነገሮችን እንትን እንላለን። ወደ እኛ እንመለስ። እንግዲህ እንደዚህ አይነት ዳኝነት እያለ ችግሮች አሉ። አንደኛው ችግር ከጥቅማ ጥቅምና የሙያ አበል ከማግኘት ጋር ተያይዞ ችግሮች እንዳሉ ተደውሎ ብዙ ሰዎች የእናንተ ባልደረቦች የነገሩናልና እንደ እርስዎ በደንብ ይገልጹታል ስላሉኝ ቀድሜ እርስዎ ጋር ደውያለሁ።
አይ ችግር የለም። አመሰግናለሁ አላዛር። ይህን ነገር በዚህ ደረጃ አሁን በዚህ ሙያ ያለበት level ደረጃ ላይ ባላነሳው ደስ ይለኝ ነበር፣ ግን ግድ ነው መነሳት ስላለበት አንተም ይሄን ነገር ፕሮግራም አድርገህ የዳኛውን የሙያተኛውን ድምፅ ለመስማት ሚዲያ ከን ዝግጁ ስላደረግ በዚህ አጋጣሚ ጣቢያችሁን ማመስገን እፈልጋለሁ።
በጣም እናመሰግናለን።
በዋናነት ግን ሙያው ላይ እየተሰራ ያለው ጠንካራን ስራ መካድ አልችልም። እኔ መካድ አልፈልግም። በፌዴሬሽኑ በኩል ጠንካራ ለሙያው የሚደረግ እገዛ እንዳለ በደንብ የማምነው ነገር አለ። ወጣቶች ላይ እየተሰራ ያለው ስራ በደንብ የሚያመረቃ ስራ አለ። በእውቀትም በምንም የበቁ ሰዎችን ለማምጣት የሚደረገውን እንቅስቃሴ በጣም appreciate አደርጋለሁ። ከበፊቶቹ የተሻለ ስራ እየተሰራ እንደሆነ መናገር እፈልጋለሁ። በዚህ አጋጣሚ ግን ከዚህ ከሙያ አበል ጋር በተያያዘ ያለው ነገር ደግሞ ከበፊቱ ጋር ልታነጻጽረው የምችል ሳይሆን በጣም ወደኋላ ወደ ድንጋይ ዘመን የመለሰ አሰራር እየተሰራ እንደሆነ መናገር አለብኝ ግድም ስለሆነ። ምክንያቱም አንድ ዳኛ ስራም አስፈቅዶ ሙያዬ ብሎ training ሰርቶ Cooper test ተፈትኖ ስንት መከራ በልቶ ሄዶ የሙያ አበል ካልተከፈለው አንድ ጨዋታ ሁለት ጨዋታ ምናምን ሊሆን ይችላል። አንድ አመት ሙሉ ሙያተኛው የሙያ አበል ሳያገኝ መቆየት ማለት እኔ ፌዴሬሽኑ እንዴት እንዳየው አይገባኝም። በምን መንገድ ይህን ነገር ዝም ብሎ ማለፍ እንደተፈለገም ግራ ነው የሚያጋባኝ። እኔ አንድ የተሞክሮ ልንገርህ በዚህ አጋጣሚ በዚህ ከሙያ አበል ጋር በተያያዘ ጊዜን ካልተሻማሁበት።
ኧረ ችግር የለም።
አንድ ውድድር አሰላ ላይ ሄጄ ኮሚሽነር ነኝ። 15 ቀን ሙሉ የሙያ አበል ብቻ አይደለም የቀን አበልም አልገባም። የ15ኛው ቀን ጨዋታ ላይ እኔ የምገመግመው ዳኛ ቤርጎ የሚከፍልበት ብር አጥቶ ሻንጣው ተይዟል። ተመልከት። ይሄ ልጅ ጨዋታ ሊመራ ሊገባ ነው። ይሄ ዳኛ ከጨዋታ መልስ ወጥቶ ሻንጣውን የሚያስለቅበት ብር የለውም፣ የሚመገበው ምግብ የለውም። ያለበት ሁኔታ እንዴት ነው ይህን ዳኛ ነው የምገመግመው?
ልክ ነው።
ህግ አጣመምክ ብዬ ይህን ዳኛ ለመገምገም ምን ሞራል ይኖረኛል? በጣም በሚያሳዝን ሁኔታ ብዙ ብዙ ችግሮች ያሳልፈን ተደጋግፈን ምን ብለን ዳኞች ትራንስፖርት ተሸፍኖ ኮሚሽነሮች እዛው አካባቢ ያሉ የዳኝነት ማህበረሰቦች እነሱ አዋጥተው ትራንስፖርት ሰጥተው የሸኙ ናቸው ልጆች አሉ። I don't know ፌዴሬሽኑ በዚህ ልክ ይረዳዋል አይገባኝም። በዛ ላይ የሙያ ማህበሩ ምን እየሰራ ነው? ሙያ ማህበሩ የዳኞችን መብትና ግዴታ ማስከበር ኃላፊነት አለበት። ምን እየሰራ ነው? በምን አይነት ደረጃ እርቋል የሚለውን እርግጠኛ ነኝ አንተም ትጠይቃለህ ብዬ አስባለሁ።
በእርግጥ
እና I don't know ከአመት በላይ የሙያ አበል አንድ ዳኛ ከ50,000 ብር በላይ ያልተከፈለው ዳኛ እንዳለ አውቃለሁ። ይሄ አንድ ዳኛ ላይ ነው የምነግርህ። ኢትዮጵያ ውስጥ ምን ያህል ዳኛ አለ? እና ይህን መንግስት ያውቀዋል።
የአሰራር ክፍተት እስካለ ፋይናንስ አካባቢ በምን ደረጃ ነው የሚገመገመው የሚለው detail ቢታይ።
እናንተ ሄዳችኋል፣ ጠይቃችኋል እንደዚህ ለምን ገንዘቡ አይሰጠንም በሚል?
አዎ፣ እንደዚህ ስብሰባ ላይ ምናምን ስናነሳ የሚሰጠ መልስ አለ። ግን መጠየቅ የነበረበት በትክክለኛ በህግ አሰራሩ እያንዳንዱ ሙያተኛ መጠየቅ ሳይሆን ያለበት ማህበሩ ነው። የሙያ ማህበሩ ነው መጠየቅ ያለበት። ሙያ ማህበሩም በየግልም ስናናግራቸው ወይም ደግሞ ሰብስበው የማናገር እድል የላቸውም። እነሱ ካልቻሉ ያልቻሉበትን መንገድ አስረድተው ለሙያው ካልቆሙ ቦታውን መልቀቅ ነው፣ ለሚሰራ ሰው መስጠት ነው። አለበለዚያ ደግሞ በአግባቡ የዳኛውን መብትና ግዴታ ማስከበር ግድ ነው። ስራ ብለህ ወጥተህ ከኪስ አውጥተህ ስትመጣ ለመዝናናት አልሄድክም፣ ለስራ ነው የሄድከው። ቢያንስ ቤተሰብ እኮ ለስራ ከወጣ ገቢ ይዘህ መምጣት አለብህ ብሎ ያስባል። እና በዚህ ልክ ችላ የተባለበት መንገድ ለሙያው ሰራ ያለውን ስራ የሚያበላሽ ነገር ነው ብዬ ነው የማስበው።
አዎ፣ ሜዳ ላይም የራሱ ተጽዕኖ ይኖረዋል። ስለ ቤርጎ ሲያስብ፣ ስለሚያድርበት ቦታ ሲያስብ፣ ስለ ምግቡ ሲያስብ ትክክለኛ ውሳኔ ይወስናል የሚል እምነት የለንም እና እንደው ማህበሩ ጠንካራ ነው ማለት ይቻላል። Actively እናንተም እንደ ማህበር አባል ግፊት ታደርጋላችሁ?
አሁን ምን አለ መሰለህ፣ እኛ እንደ አሁን በየክልላችን የሙያ ማህበር አለ። ኦሮሚያ ጠንካራ የሙያ ማህበር አለ። አሁን የኦሮሚያን ስለማቅ ልንገርህ። እናት ማህበሩ ግን ብሔራዊ ፌዴሬሽን ላይ ያለው ማህበር በምን መንገድ ከክልል ማህበራቶች ጋር ግንኙነት ያደርጋል ምናምን የሚለውን ነገር ነው መገምገም ያለበት። ገብቷል? በዛ መንገድ የየክልሎችን ጥያቄ የኦሮሚያን፣ የትግራይን፣ የአማራን፣ የደቡብን የሁሉንም ጥያቄ ሰብስቦ እናት ፌዴሬሽን እስከሆነ ድረስ ለዛ አቅርቦ መፍትሄ መፈለግ አለበት። ይህንን ያልሰራ፣ አንድ አመት የሙያ አበል ያልተከፈለለትን ዳኛ ጥያቄ ማስመለስ ያልቻለ ማህበር እንዴት ነው ጠንካራ ነው ልልህ የምችለው? ምንም ሌላ መገምገሚያ ሌላ መስፈርት አያስፈልገውም። ስራው እየታየ ነው።
እንደ ክልል ግን እንደ ክልል የሙያ ማህበር እንቅስቃሴያችሁ እንዴት ይታያል? እናንተስ እንደው ራሳችሁን በማብቃት የክልሉን ዳኞች በማጎልበት በኩል የራሱ ሚና ይኖረዋልና እንዴት ነው የእናንተ የሚታየው?
እኔ አሁን ያለሁትን በሸገር ሲቲ ውስጥ ነው ያለው፣ ኦሮሚያ ውስጥ ሆኖ ሸገር ሲቲ። አሁን ሸገር ሲቲ እኛ young project ከ18 ዓመት በታች ያሉ ልጆች የዳኛ ፕሮጀክት አለ። በነገራችን ላይ ዳኝነት ፍላጎት ያላቸው ልጆች እናሰለጥናለን በማህበር። ያ ማለት ነው እንደ ሀገርም የሴቶች ዳኛ ቁጥር በእኛ በከተማ ደረጃ የኛ ይበልጥ ነበር። ጥሩ ስራ እንሰራ ነበር። አሁንም የማይክዱ ሌሎችም ክልሎች የማይክዱት ኦሮሚያ በጣም ጠንካራ የዳኞች ማህበር አለ። በጣም ጠንካራ፣ በየጊዜው refreshment course አመት ጠብቆ ሳይሆን የሚሰጠው በየ tournament ኡ አዳዲስ ዳኞችን የተሻሻሉ ህጎች ላይ video analysis እየተሰራ በጣም ጠንካራ ስራ የሚሰራ ማህበር አለ። ግን የሆነ የምርጫ የሰዎች መተካካት ከተፈጠረ በኋላ ከእናት ማህበሩ ጋር ከብሔራዊ ፌዴሬሽኑ ጋር ያለው connection ተቆርጧል። በምን ምክንያት ተቆረጠ? እሱ ሌላ ምርመራ የሚፈልግ ነገር አለው። ግን ሆን ተብሎ የተቆረጡ ሰዎች አሉ። እኔ የሚገባኝ ነገር አለ። ለምሳሌ በግል የዳኞችን መብት የሚከራከሩ ሰዎች ገሸሽ የተደረጉበት ሁኔታ አለ። ገብቶሃል አይደለ? የሆነ chain አለ፣ የማይገባኝ chain አለ። የሆነ ድምፅህን የምታሰማበትን መስመር እፍን የተደረገበት ነገር አለ። እንግዲህ እነሱ የሚመልሱት መልስ ይኖራል። በምን በምን መንገድ ግንኙነት ያደርጋሉ አላውቅም። ግን እንደ ማህበር በጣም ክፍተት የተፈጠረበት ነገር ግን ይታያል። ከክልሎች ጋር እናት ማህበርም የራሱን ልጆች ሰብስቦ ብሔራዊ ፌዴሬሽኑን ባጅ ለጥፈው የሚያጫውቱ ዳኞች የእሱ ምልክቶች ናቸውና ለእነሱ ሙያ አበል ለእነሱ ክብር ካልቆመ እነሱ እንዴት ነው የእሱን ውክልና የሚያስፈጽሙት? በዋናነት ኃላፊነቱ ያለው እዛ ነው። ክልሎች እንኳን ዝም ቢሉ እናት ፌዴሬሽኑ የእሱን ባጅ አድርገው፣ እኛ እኮ ኢትዮጵያ እግር ኳስ ፌዴሬሽን የሚል ባጅ ደረታችን ላይ አድርገን ገባን ማለት ውክልናችን የኢትዮጵያ እግር ኳስ ፌዴሬሽን ተወካዮች ነን። በዚህ ልክ ነው የእኛም mandate መታየት ያለበት፣ በዚህ ልክ ነው።
በጣም ጥሩ። ምንም እንኳን ገንዘብ ባይከፈልም ወይም አበሉ ባይገባም ስራ እየሰራችሁ ነው አይደል?
እውነት ነው። እኔ እኮ አንድ በጣም የሚገርመኝ ነገር ልንገርህ። የዳኝነት ሙያ የውትድርና አይነት ዲሲፕሊን ያለ፣ ይሄ facility ተሟላ አልተሟላ ግዴታን የመወጣት ኃላፊነት አለ በማይመች ሁኔታ። እኔ አሁን ለምሳሌ አሁን የገና ዋዜማ ላይ ነው ውድድር ጨርሼ የመጣሁት።
የአምናውም አለ፣ የአሁኑ የዘንድሮም አልተከፈለኝም። ነገም ብጠራ ግን እሄዳለሁ። Because እኔ የማጫውተው፣ እኔ የምሰራው ለሙያ አበሌ ብቻ ሳይሆን መጫወት የሚፈልጉ ልጆችን ማጫወት፣ የኢትዮጵያ እግር ኳስ target ኡ የት ድረስ ነው መሄድ ያለበት የሚለውን አስቤ ነው። ነገ ዛሬ እኔ እዚህ ጋር ለገንዘብ ብዬ ወደኋላ ባፈገፍግ ብሔራዊ ቡድን ተሸነፈ ብዬ መናደድ አይጠበቅብኝም። የኔም አስተዋጽኦ አለበት። ዳኛው ጋር ያለው ስሜት ይሄ ገንዘቡ እያልተከፈለው እንግዲህ አስብ፣ ቤርጎ የሚከፍለው ሳይኖር፣ የሚበላው ሳይኖር ሄዶ እየዳኛ ከዚህ በላይ ዋጋ መክፈል አይገባኝም።
ኮሚሽነር በኃይሉ ከልብ አመሰግናለሁ። እስቲ ሌሎችም የሚሉንን እንሰማለን። እንግዲህ የማህበሩንም ለማግኘት ጥረት እያደረግኩ ነው። የአቶ ሙልጌታ ስልክ ትናንትና አልሰራ ብሎኛል። ዛሬ ሞክረዋለሁ። ከልብ አመሰግናለሁ። እንዴት ነው?
ያው በቃ ያው እንዳየኸው የመጀመሪያ የከፍተኛ ሊግ እና የብሔራዊ ሊጎች የሙያ አበልና የትራንስፖርት እንዲሁም የመመለሻ አበሎች ሳይከፈሉ ነው ያለፉት። ድሬዳዋ የመላው ኢትዮጵያ ክልሎች ሻምፒዮና እነዚህ ሁሉ ሳይከፈሉ ነው የቀሩ ናቸው እና ብዙ ጊዜ ተመላልሰን ጠይቀን ምንም መልስ ያላገኘንበት በጣም ችግር የነበረበት ነው።
ምንድን ነው መልስ የሚሰጠው? ሄዳችሁ ከሆነ እዛ ተገኝታችሁ?
ብር የለንም ነው የሚሉን። ብር ከሌላችሁ ለምንድን ነው እንደዚህ የሚሆንበት ምክንያት ለምንድን ነው? ብር ከሌላችሁ ለምን ትጠሩናላችሁ ነው። እኛ ደግሞ ትራንስፖርት ተበድረህ ምንም ብለህ ሄደህ አንተ እዚያ ተጨናንቀህ እንዲሁ ያንተ even ለአልጋና ለምግብ ሳይከፍል የሄደ ዳኛ ሁሉ እኮ አለ።
ውድድሩ ለምን ይካሄዳል?
አዋተን በትራንስፖርቱ ሌላ ነው አለ እኮ። የምን ታህል ችግር እንደነበረ ድሬዳዋ ላይ በደንብ አስታውሰው ነው ይሄ።
በጣም
እና ምልህ እንደ አንድ የትልቅ ተቋም አንደኛ ብሩን ከነሱ አይደለም፣ ቲሞች ቡድኖች ናቸው የሚከፍሉት እና ስለዚህ ከነሱ ኪስ አውጥተው የሚከፍሉትም አይደለም። በመሰረቱ እያንዳንዱ team ይሄ ታስቦ ነው ቡድኑ የሚከፍለው።
ልክ ነው።
እና ይህንን ማድረግ ነበረባቸው። ብዙ ጊዜ ቢሮ ተመላልሰናል። ብዙ ጊዜ ከእነሱ ጋር ተነጋግረናል። በኋላ መጨረሻ ስልካቸውና እንዲያውም ቢሮቸው ሁሉ ማግኘት አልቻልንም። እና ልንገርህና ምንም ዞሮ ዞሮ አንዴና ሁለት ጊዜ ለሚጠሩ በአመት ውስጥ ይህን ታህል ስቃይም ማየት አልነበረብንም።
በጣም እናመሰግናለን። ለማንኛውም በዜና እንሸፍነዋለን። ጥያቄያችሁን ይዘናል። አመሰግናለሁ ኮሚሽነር።
Thank you አስፋው፣ በጣም ነው የማመሰግን።